ተፋጠጡ። አቶ ኖላዊ ማስጠንቀቂያ ለሰላምዬ ሰጣት። ከዚህ በኋላ ከልጄ እንድትርቂ እፈልጋለሁኝ፣ ይበቃኛል የእናንተ ቤተሰብ ብሎ ሲላት ሰላምዬ በጣም ደነገጠች። ለምንድን ነው አባባ፣ ለምንድን ነው እንደዚህ የሚሉት? እኔ እንደዚህ አይነት ነገር ካንቱ አልጠብቅም ብላ ስትል ምን ላርግ ብለሽ ነው ልጄ? እኔ በቃ በአባትነትና በትልቅ ሰውነት ነው የማናግርሽ እና ብትርቂ ይሻልሻል እባክሽን ብለው ለመኗት። ሰላምዬ የቱንም ያህል ቢለምኗትና ቢከፋትም እንኳ እሺ አንተ ካልክ ላስቀይምህ አልፈልግም፣ ነገር ግን ወንድሜ ላይ ሽጉጥ እንዳልደቀንክበት 100% እርግጠኛ ሁኜ ነው የምነግርህ። ግን ከሀንዬ እራቂ ካልከኝ ምንም ችግር የለውም እርቃለሁ ብላ አለች። ሰላምዬ በጣም አዘነች። በጣም ልቧ ተሰበረ። በጣም ያሳዝናል። ጆሮና የወይዘሮ ባዩሽ guard ተፋጠው ቀሩ። ማስጠንቀቂያ ሁሉ ጆሮ ለወይዘሮ ባዩሽ guard ሰጠው። የወይዘሮ ባዩሽ guard በጣም አደገኛና አረመኔ ጨካኝ ነው። እናም አውቆ የታከከ መስሎት የጆሮን ስልክ ሰረቀበት። እናም ጆሮ ከማን ጋር እንደሚያወራና ሁሉንም ነገር ጠልፎ ለመያዝ ሙከራ እያደረገ ይገኛል። እንግዲህ ጆሮ የቱንም ያህል ለማጥመድ ቢሞክርም እንኳ እራሱ ተጠምዶ ቁጭ ብሏል። በጣም ያሳዝናል። ሰላምዬ እቤቷ ሂዳ አልበላ አልዘራ አልጋገር ብላለች። ሁሉም ምን ሆነሽ ነው እንደዚህ የምታደርጊው እያሉ ቢጠይቋትም እንኳ አይ ምንም አልሆንኩም፣ ምንም አይነት ጥያቄ እንዳትጠይቁኝ ብላ ሞላ ቤተሰቦቿን ዘግታቸው ትገኛለች። በጣም ያሳዝናል። ምላሴ አሁንም እርግብን እየተከታተላት ይገኛል እና ከማን ጋር እንደምትሰራ ከማን ጋር እንደምትሆን ሁሉንም ነገር እያሳደዳት ይገኛል። ተምቹ ለእርግብ ሁሉንም ነገር ልንገራት ወይ አልንገራት ወይ እያለ ጥያቄ ውስጥ ገብቷል። አሁንም ቢሆን የሀናን እንደሚያውቃት ሳይሆን ከአሜሪካ እንዳልመጣሁና ነገር ግን በአንቺ ፍቅር እንደወደኩኝ ብዬ ልንገራት ወይ እያለ ጭንቅላቱ ውስጥ ጥያቄ ፈጥሮበታል። በጣም ያሳዝናል። አቶ ኖላዊ ሰላምዬን በተናገረበት ነገር በጣም አሳስቦትና ልቡ ተሰብሯ፣ ቆይ እኔ ግን ምንድን ነው እንደዚህ ያደረግኩት? በእርግጥ ለልጅ ነፃነት ስል ነው፣ ግን ደግሞ ልጅቷን ልቧን ሰበርኩት መሰለኝ። አይ ኖላዊ ሁሌም ሰዎችን እንዳሳዘንክ እንደው ምን ይሻልሃል እያለ ራሱን በራሱ መውቀስ ጀመረ። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ምን እግዚአብሔር የተመሰገነ ይሁን። ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። የዛሬው ከባድ ፍጥጫና ከባድ መረጃ የሚወጣበት ቀን ነው። በጉጉት የምንጠብቀው ከባዱ መረጃ እየወጣ ይገኛል። ተምቹ የወይዘሮ ባዩሽን guard ይከታተለዋል በአንድ በኩል፣ በሌላ በኩል አቶ ኖላዊ ደግሞ ባዩሽን እየተከታተላት ከማን ጋር እንደምትውልና ከማን ጋር እንደምትሰራ እያሳደዳት ይገኛል። አቶ ዘሪሁን መረጃዎቹን በሙሉ ፋይል ኮምፒውተር ላይ በሙሉ እየገለበጠ ይገኛል። ጆሮ የባዩሽን guard ስልኩን ሰርቆ፣ የአንዳንድ የሌብነት ለካ ይጠቅማል የሚባለው ለዚህ ነው። እናም ስልኩን ሰርቆ እስከ ዛሬ ያወሩትንና ባንክ የተላለፈበትን receipt በሙሉ ወደ ስልኩ አሳልፎ ለመርማሪው ሰጠው። ከዚህ በኋላ እየተቃረብን ነው። እናም እኔም ደርሼበታለሁኝ። ወይዘሮ ባዩሽ በባለፈው የከሰረችው ድርጅት ወይዘሮ ባዩሽ ናት እና መረጃዋ በሙሉ እስልኳ ውስጥ አግኝቼዋለሁኝ ብሎ ዘሪሁን ስብሰባቸው ላይ ተናገረ።
እናም ሁሉም በጣም ደስ አላቸው። ይህማ የልጅ ሀቅ በቅርቡ ይወጣል ማለት ነው ሲለው፣ አዎ ይወጣል፣ ብቻ አንተ በርታ በል፣ ጠንከር በል፣ ደግሞ ልጅህን እባክህ ምንም ነገር አትንገራት፣ ምክንያቱም እኛ በነገርና ቁጥር እየሄደች እየተናገረች ነው ብሎ አስጠነቀቀው። ሀና አባዬ አሁንም ይቅርታ እፈልጋለሁኝ ይቅርታ ብትለው፣ አይ ሀንዬ ይበቃል፣ ይቅርታ እኮ አንዳንዴ ሲበዛም ይሰለቻልና ተይኝ ላሁኑ እስኪ ተይኝ ብሎ እንዲተዋት እንድትተወው አደረገች። ምንም ያህል እንኳ አሁን አልፈልግሽም ተይኝ ቢላት አቶ ኖላዊ ግን የራሱ ምክንያት ስላለው ነው። ምክንያቱም ከተጣሉና ምንም አይነት ወሬ ካላወሩ በፍጹም ሀኒቾ አሁንም እየተከታተላችኋት ነው ወይ ብላ አትጠይቀውም። እናም ለዛ system ኡን እየተጠቀመበት ይገኛል። በሌላ በኩል እንግዲህ ወይዘሮ ሜላት ሂዳ የሀኒቾን አባት አገኘችው። ምን ብበድልህ ነው? ምንስ ባስከፋህ ነው? ቆይ ልጄን እንደዚህ ልታስፈራራውና ልትገለው የነበረው ብላ ስትጠይቀው፣ አይ አሁን አንቺ ትልቅ ሰው ነሽ፣ አስተዋይ ነሽ፣ ከምንም በላይ ደግሞ የበጣም የትልቅ ድርጅት ባለቤት ነሽ። እንዴት ነው እኔ ያንቺን ልጅ ልጎዳ የምችለው? እኔ አንድ ሽማግሌ ተራ ሰውዬ፣ በዛ ላይ ደግሞ ለሕክምና የከፈሉልኝ እኮ የአንቺ ልጆች መሆናቸውን በደንብ ጠንቅቄ ነው የማውቀው። ምንም እንኳ ባይከፍሉም እንኳ ግን አየሽ የአንቺ ልጆች መልካምነት እዚህ ድረስ ነው። አንቺ ግን እንዴት ብታስቢ ነው የእውነት ያችን ልጅ ያመንሻት ብሎ ሲላት፣ ምን ላድርግ ብለህ ነው የእውነትም ካስቀየምኩህ በጣም ይቅርታ አላት አለችው። ከዛን በጣም ተቀይም ያለው ከዛ በላይ የገዛ ልጄ ራሱ ወንድሞቿን ሳይቀር እንደዛ ስለተናገረች በጣም ከፍቶኛል። እርስዎ ግን እባክዎት እኔ እንኳን ያንቱን ልጅ ቀርቶ የገዛ ልጄንም የሰረቀችውን ልጅ ያቺ እርግብ ነው ማናት የሚሏት እሷንም እንኳ አልነካትም አይደለም ምላሴን እኮ አጥፍተዋል እያልኮት አይደለም። አይ ተይ እንጂ እስኪ ንገሪኝ። የኔ ሀኒቾ እኮ በጣም የምወዳትና እንዳይኔ ብሌን የምሳሳላት ልጄ ናት እና የእውነት ያንችን ልጅ በሽጉጥ ገድዬ እስር ቤት የምሰቃይ ይመስልሻል? እኔ ተሰቃየው ማለት እኮ ሀንዬ ተሰቃየች ናት። ለነገሩ እንዲህ ዝም ብዬ ሳይሽ በሀብት ማማ ላይ እየተጣለሽ ስለሆነ የእውነትም ስለ ልጅነት አይገባሽም መሰለኝ ብሎ ሲላት፣ እረ እንደዛም አይበሉ እርስዎ፣ እኔ እኮ ሀና ከምንም በላይ ልጄ ብትሆን ብዬ የምመኘው እኔ ነኝ። አይ በጣም እኮ ተወዳጅ ልጅ ናት ብላ ወይዘሮ ሜላት ስትል የእኔ ልጅ አይደለም የሰው ልጅ ሰይጣን ሁላ ይወዳታል። ምክንያቱም መልካምና አስተዋይ ልጄ ናት። ግን አሁን እየተደረገብን ያለው እኔም ላይ ሆነ ልጄም ላይ በጣም አጸያፊና አስቀያሚ ድርጊት ነው ብሎ ልክ ልኳን ነገራት። ሜላት በጣም ደንግጣ ወይኔ አምላኬ፣ ቆይ አሁንስ ማበዴ ነው መሰለኝ። ማን ነው እያታለለኝ ያለው? እርግብ ናት ወይስ ሀና ወይስ ደግሞ ይሄ ኖላዊ የሚባል ሰው እያለች ግራ ገብቷታል። ወይዘሮ ባዩሽ ደወለችለትና እሺ ሁሉም ነገር ተሳካዊ ብላ ስትጠይቀው እየተሳካ ነው፣ የልጁን ነገር ብዙም ባይሆንም ብቻ ተነጋግረናል እና በቅርቡ አንቺ ያልሹ በሙሉ ይሆናል ብሎ ነገራት። እንግዲህ ወጥመድ ሊውስጥ ሊወድቁ ነው ተምቹ፣ ጆሮ እንዲሁም ደግሞ አቶ ኖላዊ። አሁን እርግብን ደብድበን ከዛም በኋላ ማመሃኘት ያለብን በኖላዊ ነው። ኖላዊ ደግሞ ቁጥሩን የግድ ማንጣት አለብህ ብሎ ስለነበረ እሱም ጋርዱ ስልኩን እኪስ ውስጥ እጆሮ ኪስ ውስጥ ገብቶ ስልኩን ወስዷል የአቶ ኖላዊን። እናም እርግብ ልክ ከስራ እንድስትወጣ አንተ ትደበድባትና ጭንብል ለብሰህ ከዛም በኋላ ቀጥታ ወደ አቶ ኖላዊ ትደውላለህ። መረጃ ልስጥህ ብለህ ታናግረውና እኔ ደግሞ ተከታትዬ ፖሊስ እጠራለሁ ብላ አለችው። ከዛ እሺ አሁን ሁሉም ነገር እኛ ባሰብነውና ባቀርነው እየሄደ ነው ብለው ሁለቱ አውዴዎች ተመካከሩ። እማማ አስቴር አሁንም የሀኒቾ አድናቂ የሀኒቾ ወዳጅ ናት። እርግብዬ እርግብ ምንም ያህል እንኳ የልጅ ልጅ ነኝ እያለች ብትላትም በፍጹም ልትቀበላትም ፍቃደኛ አይደለችም። ሰላምዬ በጣም ከፍቷትና እያለቀሰች ወደ ቤት ገብታ ከዛ ዝም ብላ ተኛች። እማማ አስቴር ምን ሆነሽ ነው የኔ ልጅ? ምንም አትናገሪኝ አስቱ። እንዴ እንዴት ነው የኔ ልጅ ልጅ እንደዚህ ቁጥት ብላ እንደዚህ አኩርፋ ምንም የማልላት? ባክሽ ተይኝ እኮ ምን ተፈጠረ ንገሪኛ። ይህን አባት ማስጠንቀቂያ ሰጡኝ። ምን ማለት ነው? እኔ አንቺ ወንድም ነፍሰ ገዳይ አይደለሁም። ነፍሰ ገዳይ ከሆንኩኝ ደግሞ ከልጄ ራቂ ብሎ አስጠነቀቀኝ። እንዴት እንደዛ ሊለኝ ይችላል? ብላ ለእማማ አስቴር ስትናገር እማማ አስቴር ደግሞ ታዲያ ምን ያርግ፣ እንደውም ይሄ እኮ ሲያንስ ነው አለች። ከዛ ለምንድን እንዴ እስኪ ንገሪኝ አንቺ እኔን ገለሽኛል ስለዚህ ብለው ቢሉሽ ለልጅሽ አይደል እንደምትከራከሪው? እሱም ደግሞ የገዛ ልጁን እየጠበቀ ነው። የኔ ውድ ነገር አይዞሽ ብላ እቅፍ አደረገቻት። ምላሴ ለእናቱ ለመናገር ፈራ ተባ ቢልም እንኳ በስተመጨረሻ ነግሯታል። እናቲቱ ደግሞ ምንም ነገር ብርቄ አይደለም፣ ነገር ግን እውነትም ማስተላለፍ የምፈልገው ቤቱን ልጄ ስለሆነች ሳይሆን በቃ እንደው ዝም ብዬ ባስተላልፍላትም ችግር የለውም። ለሀናም እኮ የምትፈልግ ከሆነ ትንሽዬ ቤት ልገዛላት እችላለሁ ብላ አለች። ሀንዬ እኔ የምፈልገው ቤተሰብነትን እንጂ የእውነት ገንዘብን ከመሰላችሁ ተሳስታችኋል። አይደለም ቤት አየር ብትገዙልኝ ራሱ እኔ ከእናንተ ጋር አልኖርም። ለምንም እንደሆነ መጥቼ የተናገርኩት ለምንም እንደዚህ አይነት ስሜት እንደተሰማኝ አላውቅም። ስለተሰማኝም ስሜት በጣም ይቅርታ። ነገር ግን ከዚህ በኋላ ምርጫዬን መርጫለሁ። የእናንተ ልጅም ብሆን እዚህ ቤት ድጋሜ አልመለስም ብላ ለአንዴና ለመጨረሻ አስጠንቅቃ እልም ብላ ሂዳለች። ያሳዝናል። እንግዲህ በጣም በሚያሳዝን ሁኔታ የእርግብና የሀኒቾ ፍጥጫ እንደቀጠለ ይገኛል። ውድ የህያቤ ዩቲዩብ ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ ምን እንጠብቅ? የሀኒቾ እውነታ ይጋለጥልን፣ እርግብም ትዋረድ እንላለን።